بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የዲን ትምህርት እየተማርን ነው። ዛሬ የምናነሳው ስለ ቀደር ይሆናል። አላህ ስለወሰነው ውሳኔ፣ ሁሉም ነገር አላህ ሱብሓነሁ ወተዓላ ወስኖታል። በዚህ እናምናለን። ከኢማን ማዕዘናት ውስጥ አንዱ ምንድነው? الإيمان بالقدر ነው። ከኢማን ማዕዘናት ውስጥ ምንድነው? አላህ በወሰነው ውሳኔ ማመን። አላህ በወሰነው ውሳኔ ማመን አራት ነገሮችን በውስጡ ይዟል። እነሱ ምንድናቸው? ሁሉንም ነገር የፈጠረው አላህ ነው ብሎ ማመን አለብን። ሁሉንም ነገር ከአላህ ውጭ ያለው ሁሉ የተፈጠረ ነው፣ የፈጠራቸውም አላህ ነው ብለን እናምናለን። ከዛ ደግሞ ሌላው የምናምነው ምንድነው? እዚች ምድር ላይ ከአላህ ስልጣን የሚወጣ የለም። አላህ ከፈቀደው ውጭ የሚከሰት ክስተት የለም። ማንም የሚያምነው የሚከፍረው፣ ጥሩ የሚሰራ የሚሰራው፣ መጥፎ የሚሰራው አላህ ፈቅዶት ነው እንጂ ከአላህ ስልጣን የሚወጣ ነገር የለም ብለን እናምናለን። ሁለት። ሶስተኛው ምንድነው? ነገራት ሁሉ ከመፈጠራቸው በፊት ተፈጥረው ምን ይሰራሉ፣ ምን ይከሰታል፣ አላህ ያውቀዋል። ሁሉም ነገር አንተ ሳትፈጠር ተፈጥረህ ምን ትሰራለህ፣ ምን ምርጫ ይኖርሃል፣ አላህ ያውቀዋል። ያ ነገር ደግሞ ለውሐል መሕፉዝ ላይ ጽፎታል። አራተኛው ይህ ነው። አላህ ሁሉም ነገር ያውቃል። ያንን ነገር አላህ ሱብሓነሁ ወተዓላ ለውሐል መሕፉዝ ላይ ጽፎታል። ስለዚህ አንተ የምትሰራው ስራ በምርጫ ነው የምትሰራው፣ ተገዳህ አይደለም። በምርጫ ነው የምትሰራው፣ ተገዳህ አይደለም። አላህ ሱብሓነሁ ወተዓላ ወደፊት ምን እንደምትሰራ ስለሚያውቀው ያንን ነገር አላህ ሱብሓነሁ ወተዓላ ለውሐል መሕፉዝ ላይ ጽፎታል። ስለዚህ በምርጫ ነው የምትሰራው። ግን ምን ብለን እናምናለን? ከአላህ ስልጣን ውጭ የሚወጣ የለም። አላህ ሱብሓነሁ ወተዓላ የፈለገውን ያጠማል። አላህ ሱብሓነሁ ወተዓላ የፈለገውን ቅን መንገድ ይመራል። እዚህ ደግሞ ሌላ አብሮ ተያይዞ መነሳት ያለበት ነጥብ ምንድነው? በቀደር ማመን ማለት ስራ መስነፍ ማለት አይደለም። አላህ የወሰነውን ወስኗል፣ አንተ አይመለከትም። ስለዛ የአላህ ሚስጥር ነው ቀደር። ስራ አንተ የሚመለከተው ስራ ነው። ለወደፊት እንዲህ ይሆናል እንዲህ ይሆናል የአንተ ስራ አይደለም። የአንተ ስራ ምንድነው? መስራት ነው። ሶላት ስገድ ተብለሃል ትሰግዳለህ። ጧራ ጠብቅ ተብለሃል ትጠብቃለህ። ዘካ አውጣ ተብለሃል ታወጣለህ። ሐጅ ታደርጋለህ። ጾም ትጾማለህ። ይሄ ነው ያንተ ስራ። ስለ ቀደር ተመራምረህ እንዲህ ሆኗልና እኔ ምናምን አይመለከትም። ቀደርን አመካኝቶ መሳነፍ ይሄ ትክክለኛ ተግባር አይደለም። ቀደር ተቀድሯል። አንተ ደግሞ ምን ተብለሃል? ስራ ተብለሃል። ስራ ነው የሚመለከት፣ ስራህን ስራ ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመዲን ወዐላ አሊሂ ወሰሕቢሂ አጅመዒን።